ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? እስቲ ተጊዜያችሁ 5 ደቂቃ ስጡኝና አድምጡኝ። ውሎ ውሎ ተቤት፣ ኖሮ ኖሮ ተመሬት እንዲሉ የውሎ ሰብሳቢ ቤት፣ የዕድሜ ሰብሳቢ ሞት ነው። ተቤት በላይ ተመሬት በላይ ሰብሳቢ እግዚአብሔር ነው። ለሽልማትም ሆነ ለፍርድ በመጨረሻ በሱ ፊት መቆማችን አይቀርም። ምክንያቱም እግዚአብሔር የሰው ሁሉ ግብ ነው። በወጣትነታቸው ሲባዝኑ የኖሩ በሽምግልናቸው እግዚአብሔር የት ነው ብለው ድጋፉን ይፈልጋሉ። በስልጣናቸው የተወገዱ አክብሮ የማያዋርደውን ጌታ ወዴት ነው ይላሉ። ሀብታቸውን የተቀሙ የማይነጥፈው ብልጥግና እግዚአብሔር ወዴት ነው ይላሉ። ሲዘፍኑ የኖሩ ዘምሬ በሞትኩት ይላሉ። ልጆቼ ሆይ፣ እነ ሙሉ አቅም ወደ እግዚአብሔር መምጣት መታደል ነው። ቆስሎ ተመማረክ በሰላም እጅ መስጠት ተጉዳት ያድናል። ዓለም ስትተፋን ሳይሆን ስትፈልገን ተጇ ማምለጥ ጀግንነት ነው። ቤት ሲቃጠል ትንሽ ንብረት ይዞ የሚወጣ አለ። አንድ ራሱን የሚያስመልጥ ደግሞ አለ። ራሱንም ደግሞ የሚያጣ አለ። የእሳት ቀጠሮ ባለበት ዓለም ተነ ስልጣኑ፣ ተነ ጉልበቱ፣ ተነ ገንዘቡ የሚያመልጥ አለ። ሁሉም ከስሮ ራሱን የሚያስመልጥ አለ። የዘገየ ግን ራሱን ያጣል። ብዙ ሰው የእግዚአብሔርን ደጅ የሚረግጠው ሁለት ጊዜ ነው። ሁለቱንም ጊዜ ሲመጣ እሱ ራሱ አያውቀውም። ሁለቱንም ጊዜ የሚመጣው በሸክም ነው። ልጅ ሆኖ ሲጠመቅና ሞቶ በሳጥን። ሰው በውድቀቱ ሰዓት ወደ እግዚአብሔር መምጣቱ እሱ ብቻ እንደሚሸከመው ስለሚያውቅ ነው። የካደውን እግዚአብሔርን ተቀበለኝ ብሎ ሲመጣ ምንም የማይሳቀቀው፣ እግዚአብሔር የሚያዝንበት ስሜት የሌለው አምላክ ስለሆነ ሳይሆን የሚቀበልና ፍቅር የሆነ ይቅርታ አድራጊ ስለሆነ ነው። እሱ ለምን በደላችሁኝ ሳይሆን ለምን አልተመለሳችሁም የሚል አምላክ ነው። በደላችንን ተማመን የበለጠ ነገር አልፈለገብንም። ከበዱኝ ሰለቹኝ የማይል አምላክ ስላለን እናመሰግናለን። ባህር ጠባቂዎች መዋኘት ባለመቻሉ የሰጠመውን ሰው ተሰመጠበት ስር ገብተው እንደሚያወጡት የሕያው አምላክ የእግዚአብሔር እጅ ምድሬንና ትውልዴን ተሰጠመበት ያውጣው። ሰላም የኢትዮጵያ ልጆች፣ እንዴት ናችሁ?
ሺህ ዓመት ሊኖር ነው አሉ ለዓለም ሰዎች በሙሉ፣ 1000 ዓመት እንደ ጥንቱ ሳያረጁ ሳይሸብቱ። አዎ ቢሆን ነዋ የሰው ልብ እንዲመክፋቱ። ሙዙን ከቅቤው ለውሶ፣ ጤፉን ጀሶ አጉርሶ፣ ጠጁን በሲሚንቶ፣ ሞባይል ለመንጠቅ የሰው ቱቦ ዘግቶ፣ ሰውነት በዘር ስም ቋንቋ ያልቻለውን መሬት አናወርስም። አሃ በገጀራ እንዴት ቋንቋ ሳይችል ከኛ ጋር ሊሰራ? ቤት ንብረቱን ማንደድ፣ ሴት ልጆቹን መድፈር፣ እሱን ገሎ መጣል። የዚህን ጉድ ስንል ሌላ ጉድ ይመጣል። አሃ ሰብስቧቸው አንድ ስፍራ ይምጡ፣ ጅምላ እንድንፈጃቸው። ትምህርት ቤት ይሁን ወይስ መጠለያ፣ በሃይማኖት ይሁን በብሔር መለያ፣ መንገዱ ይዘጋ እህል እንዳይገባ፣ ራብ ያንፍሳቸው እንደ ጤፍ ገለባ። ጦርነት በደስታ አውድመን እንጣለው፣ እኛ እንኑር እንጂ ሌላው ምን ነፍሳለው የሚለው ሲበዛ ብዙ ሰው ጠየቅኩኝ። ተጨምሯል እንዴ የሰው መኖሪያ ዕድሜ?
ምንድን ነው ብሔሩ? አባቱ ወሎ ነው ከመካነ ሰላም፣ እናቱ ከጎጃም ከመርጦ ለማርያም። ጃንተከል ያደገች ጎንደሬ ናት ሚስቱ። የወለዱት ፍሬ ደቡብ ሆነ እድገቱ። ከለምለሟ ምድር አግብቶ ሲዳማ፣ ልጃቸው ለስራ ሄደ ወደ አዳማ። ካሰላዋ ቆንጆ ተጋብተው ወለዱ። የእነሱ ልጆችም በየአቅጣጫው ሄዱ። ትግራይ፣ ሶማሌ፣ አፋር ሄዱና ጋምቤላ ተጋብተው ወለዱ አብሮ የሚበላ። አዲስ አበቤዎች ድሬ ላይ ፏ ሲሉ አፖስቶ ነው አቦ ሀረሬ ባህሉ። ወሎ ከቤንሻንጉል ልጅ ወልደው ካፈሩ እስኪ የእነሱ ልጅ ምንድን ነው ብሔሩ? ምንድን ነው?
እኔ የምለው እኔ እናንተ ፈታ ዘና ትላላችሁ ብዬ ቪዲዮ ሰራለሁ። እናንተ ከስር ገብታችሁ በብሔር ቦድናችሁ ትሰዳደባላችሁ። በብሔር ምሽግ ይዛችሁ ትሰዳደባላችሁ። እኔ ግርም የሚለኝ እንደዚህ በብሔር መሰዳደባችሁ እኮ አይደለም። ችግር የለውም ተሰዳደቡ፣ ችግር የለውም። ግን የታመማችሁ ዕለት ነው እኔ ግርም የሚለኝ። የታመሙ ዕለት ይመጣሉ። ውድ ኢትዮጵያውያን፣ በመረዳዳት የምታምኑ እህት ወንድሞቼ፣ ለፈጣሪ ስትሉ እንዴ አንቺ ስትታመሚ ነው እንደ እኛ አንድነት ትዝ የሚልሽ ወይ ትዝ የሚልኝ አንተ የታመምክ ዕለት ነው። ካልታመምክ አንድነታችን ትዝ አይልም። ፈጣሪ ወይ እንደው በሽታ ከሆነ አንድ የሚያደርገን ሁላችንንም ሰብስበ በቃ በሽተኞች አድርገን፣ በቃ በሽተኞች አድርገን። ያው በሽታ ከሆነ አንድ የሚያደርገን ፈጣሪ ወይ በቃ አንድ ያድርገን። በእውነት ሁላችንንም በሽተኞች አድርገን።
እኔ ግርም የሚለኝ እንደዚህ በብሔር መሰዳደባችሁ እኮ አይደለም። ችግር የለውም ተሰዳደቡ፣ ችግር የለውም። ግን የታመማችሁ ዕለት ነው እኔ ግርም የሚለኝ። የታመሙ ዕለት ይመጣሉ። ውድ ኢትዮጵያውያን በመረዳዳት የምታምኑ እህት ወንድሞቼ ለፈጣሪ ስትሉ እንዴ አንቺ ስትታመሚ ነው እንደ እኛ አንድነት ትዝ የሚልሽ ወይ ትዝ የሚልኝ አንተ የታመምክ ዕለት ነው። ካልታመምክ አንድነታችን ትዝ አይልም። ፈጣሪ ወይ እንደው በሽታ ከሆነ አንድ የሚያደርገን ሁላችንንም ሰብስበ በቃ በሽተኞች አድርገን፣ በቃ በሽተኞች አድርገን። ያው በሽታ ከሆነ አንድ የሚያደርገን ፈጣሪ ወይ በቃ አንድ ያድርገን። በእውነት ሁላችንንም በሽተኞች አድርገን።
የኔ ፍቅር መቼ ነው ግን የምንጋባው?
ወይዬ፣ ቆይ ሀገሪቷ ሰላም ስትሆን እንጋባለን።
ሀገሪቷ ሰላም ስትሆን? እሺ። የኔ ፍቅር እንደ ቀልድ እኮ 9 ዓመት ሆነና።
ወይዬ፣ አዎ።
ግን የኔ ፍቅር መቼ ነው የምንጋባው?
እንዴ ነገርኩህ አይደል እንዴ ሀገሪቷ ሰላም ስትሆን ነው የምንጋባው አላልኩም?
ሀገሪቷ ሰላም ስትሆን?
አዎ።
እሺ። የኔ ፍቅር መቼ ነው ግን የምንጋባው?
ወይዬ፣ የዓለሜን ሀገሪቷ ሰላም ስትሆን ነዋ።
እኔ እቺ ሀገር ሰላም የምትሆን አይመስለኝም። ሳንሞት አግቢኝ እባክሽን።
እሺ። አይ ወይኔ ዓለሜን ዓለሜን ሳንጋባ በቃ ሰማይ ቤት ሰላም ከሆነ እንጋባለን።
ምንድን ነው እንደዚህ መልፈስፈስ? ምንድን ነው እንደዚህ ቶሎ መሸነፍ? ምንድን ነው የነካችሁ?
ማንን እኛ?
ዘመነኞችሽ፣ እኩዮችሽ። ቶሎ መደሰት፣ ቶሎ ማዘን፣ ቶሎ መፈንጠስ፣ ቶሎ መተከዝ፣ ወዲያው ስኬት፣ ወዲያው ደስታ፣ ወዲያው ተስፋ መቁረጥ። እኔ ብቻ ነኝ ያለሁት ማለት እኔ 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 እኔ፣ አቋራጭ አቋራጭ አቋራጭ፣ ከጠፋ ክልቱ። ምንድን ነው እንደዚህ ማነስ? ምንድን ነው እንደዚህ መልፈስፈስ?
እኔ የማውቀው የራሴን ብቻ ነው። ደግሞ ህይወትን መቀጠል ካልተቻለ መኖር ግዴታ አይደለም።
መኖር ግዴታችን ነው ሁላችን። የሞተ ተጎዳ ብሎ ነገር የለም። ሁላችንም ነን የምንጎዳ፣ ሁላችንም ነን የምንጎዳ። አንዴ መተናል። የመጣንበትን ሳንጨርስ በራስ ፈቃድ በራስ ቀን መሄድ ማለት እፍርታምነት ነው። የሚያስከፋን ጠፍቶ ተስፋ የሚያስቆርጠን ነገር አጥተን አይደለም እኮ የምንኖረው። መኖር ግዴታችን ስለሆነ ነው። አለበለዚያማ እፍርታምነት ነው።
እፍርታምነት?
አዎ እፍርታምነት ነው። ኑር እኔም እኖራለሁ ብሎ ጨዋታ ውስጥ ከገቡ በኋላ ጨዋታው ሲከብድ ወይ በግብ ሲመሩ በክፉ በደጉ ያልተለየውን ሰው ሁሉ ደጋፊ የራሱ ጉዳይ ነው ብሎ ከጨዋታ መውጣት እፍርታምነት ነው።
ህይወት ጨዋታ አይደለም።
አዎ ህይወት ጨዋታ አይደለም። ህይወት ሲፈልጉ የሚያቋርጡት ሲያሻ የሚቀጥሉት ጨዋታ አይደለም። ከፈጣሪ ጋር ከሰውም ጋር የሚገቡት ግዴታ አለበት። ራስን ማሰናበት ቀላል ቢመስልም በውስጡ ያለው ጭካኔና ፍርሃት ግን ሰብአዊ አይደለም። በእናት ጨክኖ፣ በእህት ወንድም ጨክኖ፣ በወዳጅ ዘመድ ጨክኖ፣ ከሁሉ በላይ በራስ በክቡር ሰውነት ላይ ጨክኖ ራስን ማጥፋት የፈሪ ድርጊት ነው።
እኔ ከባለቤቴ ጋር ወይም ከ girlfriend ኤ ጋር ቁጭ ብያለሁ። ጓደኛዬ ሁል ጊዜ አዘውትሮ ይመጣል። ሲያያት ሰውነቱ የሚረበሽ ከሆነ ጓደኛ ነው።
ማን ያማን ባለቤትን?
ባለቤቴን ሳያት እኔን ዘግቶኝ እሷን ነው የሚያወራው። እንበል።
እሺ እንበልን ወድጄዋለሁ።
እንበል እና ሰውነቱ ሲቀያየር ስታይ፣ እባክህ ብለሽ ስትመክሪ፣ ተው ስትይ፣ አይደለም ስትይ፣ ምንም እንደማያውቅ ሊሸውድሽ ሲሞክር ምናምን ስትይ፣ እንዲህ አይነት ጓደኝነት አለ እንዴ?
ሲጀምር ጓደኛ አይደለም እንጂ።
Thank you። ይሄንን አይ ይበቃል፣ ቆይ እዚህ ጋር ባለበት ሰላም ሁን፣ ግድ የለም ልዩነትም እኮ ጥሩ ነው ብለሽ ስትርቂ አምስት ሰው ይመጣና እንዴት አንተ ደግሞ ኃይለኛ ነህ፣ ተው ይሄን ነገርህን ተው። እኔ የሰው ሀብታም ነኝ፣ ምን ኃይለኛ ነኝ? የሰው ሀብታም ነኝ ስልሽ እኮ ከሰው ጋር መኖር ስለምችል ነው። በቃ እና ጓደኝነት የት ጋር ነው? ጓደኝነት ለኔ ደስታሽንም ሐዘንሽንም ችግርሽንም አብሮ ተጋግጦ የሚወጣ አሉኝ። እኔ ጠርቼ አልጨርሳቸው በጣም ምርጥ ምርጥ ጓደኞች አሉኝ። ግን ታዲያ አላስፈላጊ ሲሆን አንዴ ታልፊዋለሽ፣ ሁለቴ ታልፊዋለሽ። ክፉ አለመመኘት ነው ዋናው። ግድ የለም አንተም ባለህበት እኔም ባለሁበት እስኪ ሰላም ይሁንልህ ብሎ መኖር ጥሩ ነው። ግን ጓደኝነት የሚገባኝ እኔ ሁሉንም ነገር አብረሽ ስታሳልፊው ነው እንጂ ሲኖርሽ በቀን ሶስት የሚደውልልሽ አይደለም። ስትቸገሪም አለሁ የሚል፣ የጠፋብኝ ምንድን ነው ችግር አለ እንዴ የሚል ነው ጓደኛ። እንዴ እቺ ነገር ጎላለች፣ ምን ነው ስራህ ቀዝቀዝ አለ፣ ምን ነው የቤተሰቡ ሁኔታ እንደዚህ ሆነ፣ ምን ነው ታምሩ ጥሩ አይደለህም ሰሞኑን የሚል ጓደኛ ነው እንጂ ይሄኛውማ ሲሞላ ሞልቷል ጓደኛ ይመጣል። አዲስ ሁሉ ታፈሪያለሽ። አዲስ ምናምን ምን ችግር አለ?
እስኪያልቅ ድረስ
እማዬ ተሻለሽ?
ወይ ደህና ነኝ እግዚአብሔር ይመስገን።
እሺ ደህና ከሆንሽ አንድ ጥያቄ ነበር ልጠይቅሽ።
እሺ ጠይቂ።
ዳኒ ልጅ እያለ ከቤት ብር ሰርቆ ሄዶ ከጓደኞቹ ጋር ሲያጠፋ አግኝተሽው በቃ እስከዛሬ እርም ብሎ እንዲጠላ ያደረግሽበት የቅጣት መንገድ ምንድን ነበረ?
እሺ
እስቲ አስታውሽን።
እሺ በጣም የሚገርምሽ እኔና ዳዊት ቤት ነበርን። ስራ ከሰዓት ገቢ ሆነን ቤት ቡና ምናምን እያፈላ ሁለት ልጆች መጡና የዳኒ ቤተሰቦች ቤት ነው ምናምን ሲሉ ሰማሁና አዎ አዎ ብዬ ሮጬ ወጣሁ። አዎ ምን ነው ድንግጥ አልኩ። ትምህርት ቤት ልብስ ዩኒፎርም ስለለበሱ በጣም ደነገጥኩ። ምን ነው ምናምን ስል አይ ስለ ዳኒ ምን የሆነ ነገር ልነግሮት ነበር ምናምን አለኝ። ምን አባቴ ምን ሆነ ምን አደረገ ስል አይ ምንም አልሆነም፣ ግን ሳንቲም ይዞ ብዙ በየቀኑ ብር ይዞ እየመጣ ከልጆች ጋር ከግቢ እየወጡ ሳንቲም እያጠፉ ምናምን ስላየን ሰርቆ ከሆነ ምናምን አሉ ልጆቹ ማለት ነው። ከዛ የምን ሳንቲም ምናምን መጀመሪያ ካልኩ በኋላ ግን ደነገጥኩና አዎ ለእርግጥ ሳንቲም ሰጥቼዋለሁ፣ ግን እንዲህ ከልጆች ጋር እንዲያጠፋ አይደለም። ቆይ እሺ በቃ ምናምን አሁን የት ነው ያለው ስል እናሳይሻለን ነይ ብለው ይዘውኝ ሄዱ ማለት ነው። ዳዊትም ተከተለን ሄድን። ስንሄድ የእውነት ነው የምነግርሽ በቃ ታጅቧል። እንደ እንትን ፊልም ላይ እንደምታያቸው ሰዎች ከኋላ ከፊት ስድስተኛ ክፍል እኮ ነው ሲሄድ በቃ ከርቀት ያውን ይኸውና አሉ እነሱ አዩት፣ እኔ እንደውም አላየሁትም። ስንከተለው ይሄ ጆተኒ እንደዚህ እንደዚህ የሚጫወቱበት ቦታ ገቡ ማለት ነው በጋራ። እዛ ብለን ቆመን ጠብቀን ጠብቀን ከዛ ወጡ። ከዛ ደግሞ ፓስቲ ምናምን የሚበላበት የተጠባበሰ የሚሸጥበት ቦታ ከዛ ገቡ። ከዛ ልክ ሳንቲም ሲያወጣ ሮጬ ያዝኩትና እና ምን ተባብለን ነበር ስለሚደነግጥ እንዳያመልጥሽ ብሎኛል ዳዊት። እና ንቅ አድርጌ ይዤ ሳም አረኩ። ከዛ እሱን ብቻ ነጥለን አመጣንና በቃ ወደ ቤት እየሄድን አገር ሰላም አስመስለን እሱ ገብቶታል በቃ። ከዛ ቤት ልክ ከደረስን በኋላ ዳዊትን ሂድ እናንተ ቦርሳና ምሳ እቃውን አምጣ ብዬ እኔ ቤት ያስቀረሁት። ለምንድን ነው ዳዊት ልጅ አያስቀጣሽም ዝም ብሎ በመመካከር ምናምን ብቻ በሚለው ነገር አለው። እኔ ደግሞ በዛ ብቻ አላምንም። ከዛ ሂድ አንተ አምጣ አልኩት። እኔ መኝታ ቤት አስገባሁትና ፋስና ይሄ የስጋ መቁረጫ ፋስ ይዤ መጣሁና በምንድን ነው ይሄን ታሪክ የማውቀው መሰለሽ? ድሮ ልጅ ሆኜ ትምህርት ቤት ስማር አንድ መጽሐፍ እንዲህ ተገንጥላ ወድቃ አንስቼ ሳነባት የእግዚአብሔር ቃል ነው። ምን ይላል? አንዲት እናት ልጇ ሌባ ሆኖባት እየሰረቀ ስትሰማ እየታሰረባት በቃ ይሰርቃል፣ ይታሰራል፣ ይሰርቃል፣ ይታሰራል፣ ትሰማለች እንጂ ወደ ቤቱ አይመጣም። ከዛ በሰማች ቁጥር በሹራብ መስሪያዋ እያጋለች እጇን ትበሳ ነበረ። ምን ብላ ነው የምትበሳው? እኔ ነኝ በትክክል ቀጥቼው ቢሆን ልጄን እንደዚህ አይጎዳብኝም፣ እንዲህ አይሆን ብላ በሰረቀ ቁጥር እጇን ትበሳለች። ልጁ አንድ ጊዜ ስሩንም ቅጣቱንም በቃ ጨርሶ ሰርቆ ሰርቆ አንድ ቀን ወደ ቤቱ ሲመጣ የእናቱ እጅ እንትን ወንፊት ሆኗል፣ በቃ ተበሳስቶ። ከዛ ድንግጥ ብሎ እናቴ ምን ሆነሽ ነው ሲላት እነዚህ ሁሉ ቀዳዳዎች አንተ የሰረክባቸው ናቸው። አንተ በሰረክ ቁጥር ራሴን እቀጣ ነበረ። ምክንያቱም እኔ በትክክል ብቀጣህ ኖሮ ሌባ አትሆንብኝም፣ የራሴ ጥፋት ነው የሚለውን ድሮ አንብቤው ነበር። በጣም የሚገርምሽ ድሮ ልጅ ሆኜ high school ገና 9 ምናምን አንብቤው ነበር። ከዛ ልክ ይሄንን ሳይ በቃ ያንን ፋስ ይዤ ገባሁና እጄን ኮመዲኑ ላይ አድርጌ ያዘኝ እጄን ያዘኝ አልኩት ማለት ነው። ከዛ በጣም ንዴት ላይ ምናምን ስለሆንኩ እውነት በቃ ልትቆርጥ ነው እጇን ብሎ አስቧል እሱ። ያዘኝ፣ እኔ በደንብ በጠብቅህ ኖሮ እኔ ሌብነት ጥሩ እንዳልሆነ ባስተምርህ ኖሮ ገንዘብ ሰርቀህ ከዚህ ቤት አትሄድም ነበር። ያዘኝ እለውና ያዘኝ፣ አስይዘዋለሁ፣ ተቆጥቼ አስይዘዋለሁ። ከዛ እንደዚህ ስል ዋይ ብሎ እጄ ላይ ሽፍን ይላል። ከዛ በቃ ልቀቀኝ እላለሁ። እንደገና እንቆርጠዋለሁ። አይ አንድ ጣቴን የነበረው አምስቱን ነው የምቆርጠው እለዋለሁ። እንደገና ያዘኝ፣ እሺ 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 ይላል። ደግሞ አምስቱን ነው ስለው ደግሞ ይዘኛል። እንደገና እንደዚህ ልና እንደዚህ እንደዚህ ስል ዋይ ማ ብሎ እጄ ላይ ትኝት ይላል። ከዛ እንዲህ ሲል ሲል እምቢ ካልከኝ ከዚህ ጋር ነው የምቆርጠው፣ እምቢ ካልከኝ ስለው እማ ሁለተኛ እኔ ነኝ ጥፋተኛ፣ እኔ ነኝ መቀጣት ያለበት፣ አንተ አይደለህም ሌባ የሆንከው፣ እኔ ነኝ ሌባ ያደረኩ ምናምን አልኩት ማለት ነው። እንደው በተማርኩት በዛች ባወቅ ስለው ሁለተኛ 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 ከሰረኩኝ ቁረጩ፣ አሁን ግን ሁለተኛ ምለው ለመነኝ። ድጋሚ ከቆረጥክ እጄን ከዚህ ጋር ነው የምቆርጠው፣ ቆራጣ ሆኜ ነው የምኖረው። ሁል ቀን ስታየኝ እናቴን እኔ ሰርቄ ነው እጇን ያስቆረጥኳት ትላለህ። ስታዝን ነው የምትኖረው። አለበለዚያ እርም ብለህ ሁለተኛ ገንዘብ በደረሰበት እንዳትደርስ ስለው እማ ሁለተኛ አለ እርም እርም እርም። ከዚ በኋላ የሆነች ነገር እንኳን ጠፍታብኝ እንዴት ሄደ እዚህ ጋር እንዳልነበር ካልኩ ድንግጥ ነው የሚለው ማለት ነው። እንደዚሁ እያለ ከእግዚአብሔር ጋር እግዚአብሔር ባስተማረኝ ዘዴ ተጠቅሜ እነዛም ልጆች ረድተውኝ ባይነግሩኝ አላውቅም ነበር። ልጄ ተመለሰልኝ እልሻለሁ።
እሺ እማዬ ደስ ይላል።
ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተጠብቀን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ፣ ደስታ ሁሌ የምናየው፣ ሁሌ የምናየው ሀገር በነጻነት ኮርታ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።